እንደምታየው አሁን ስራ ላይ ባለመሆኔ በሹፍርና ማስታወቂያ እያነበብኩ ነው የምገኘው። አሉ፣ ይወጣሉ አንዳንድ ቦታ ላይ፣ እዛ apply እናደርጋለን። ለምሳሌ በዚህ ሳምንት ወደ ስድስት ቦታ ላይ apply አድርጌያለሁ። ግን እንደምጠብቀው አይደለም። ግን ተስፋ ላለመቁረጥና ከመቀመጥ ቤት ውስጥ እየዞርክ apply ማድረጉ at least የሆነ ሞራል ይላል። እንደዛ ነው ያለው ነገር።
ይህ የዚህ ወጣት ታሪክ ብቻ አይደለም። በማያቋርጠው የህይወት ጉዞ ውስጥ ከመመረቅ በኋላ የዕለት ጉርስ ለማማተር ለእንጀራ የስራ ዕድል ፍለጋ በየማስታወቂያ ቦርዱ መገኘት፣ የሚሆን እስኪገኝ መልፋት የብዙሃን ተመራቂዎች እውነት ነው። ከየትኛውም የስልጠና ተቋም ይውጡ ወጣቶች ስለ ስራ ፍለጋ መኳተናቸው መውጣት መውረዳቸውም የማይቀር እየሆነ መጥቷል። ይህ ሁሉ ተለፍቶ ቢገኝ አንድ ነገር፣ እንዳሁኑ ጭራሽኑ ሳይገኝ ጉዞውም ረጅም ውጣ ውረዱንም ከፍ ያደርገዋል። ባልተመረቁበት የስራ ዘርፍ መቀጠር አሊያም በተመረቁበት የሙያ መስክ ስራ ማጣት ከዓመታት ወዲህ እየታየ ያለ ችግር ነው። ለዚህ ገበያውና ፍላጎቱ እንዲጣጣም አለመሰራቱ ዋና ምክንያት መሆኑን የስራ ዕድል ፈጠራ ኮሚሽን ያምናል።
እየተፈጠረ ያለው የስራ ፈላጊ ወይ ተመራቂና በውጭው ዓለም ያለው የስራ ሁኔታ ኢኮኖሚው የሚሸከመው ከአለመጣጣም የተነሳ በአንዳንድ ዘርፎች ከፍተኛ ክምችት ይታያል። በአንዳንድ ዘርፎች ደግሞ አንጻራዊ በሆነ ሁኔታ የተሻለ ሁኔታ ይታያል። የስራ ገበያውን ፍላጎትና የትምህርት ስርዓታችንን የወደፊት አቅርቦት በማጣጣም ረገድ ዝርዝር ስራ መሰራት እንዳለበት ተወስዶ ከሳይንስና ከፍተኛ ትምህርት ጋር እየተሰራ ነው።
ገበያው ላይ በውል ስማቸው እንኳ የማይታወቅ የትምህርት መስኮችን የተማሩ ተመራቂዎች አማራጫቸው ባልተማሩበት ዘርፍ መስራት አሊያም የሙያ ዘርፋቸው ስራ ሆኖ እስኪመጣ ስራ አጥ ሆኖ መቀመጥ የግድ ሲላቸው ተመልክተናል። እነዚህና ቁጥራቸው ገበያው ከሚሸከመው በላይ የሆኑት በታወቁ የሙያ ዘርፎች የተመረቁ ተመራቂዎች ስራ ፈላጊ ሆኖ መቀመጥ የመጨረሻ አማራጫቸው ነው። መንግስት ገበያው በሚፈልገው አኳኋን መስኮቹን እንደገና መመልከቱ እንደተጠበቀ ሆኖ ተመራቂዎች ስራ ፈላጊ ሳይሆን ስራ ፈጣሪ መሆን ይጠበቅባቸዋል። የአመለካከት ችግር ግን ዛሬም የተቀረፈ አይደለም።
ስለ ስራ እድል፣ ስለ ስራ፣ ስለ ራሱ፣ ስለ ክህሎት፣ ስለ አመለካከት ራሱ ያለን ግንዛቤ እውቀትም ክህሎትም ከፍተኛ ክፍተት ይታይበታል፣ ይስተዋልበታል። ለስራ ያለው ዝግጁነት ይሄ በጥናት የተረጋገጠ ነው። አንደኛው መፈታት ያለበት የክህሎት፣ የአመለካከት፣ የአስተሳሰብ ግንባታ መሆን እንደሚገባውና ከስራ ጠባቂነት ወደ ስራ ፈጣሪነት፣ innovative idea ወደ innovation እና entrepreneurship ስራ ፈጣሪነት አስተሳሰብ የመገንባት ነው። ይሄንን የሚሰራ አንድ ዘርፍ አለ።
ተመራቂዎቹ በትምህርት ጊዜያቸው ያላካበቱት የስራ ፈጣሪነት አመለካከት በስተመጨረሻ ሊመጣ እንደማይችል ግልጽ ነው። በዚህ ረገድ አመለካከት ቀያሪ ማነቃቂያ መርሃ ግብሮችን በማካሄድ የሚታወቀው የአዲስ አበባ ዩኒቨርሲቲ ለስራ ፈጣሪነት ያበቃሉ ብሎ የወሰዳቸውን እርምጃዎች የዩኒቨርሲቲው ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ይገልጻሉ።
አዲስ አበባ ዩኒቨርሲቲ ከጽንሰ ሀሳብና ከተግባር ትምህርት ባለፈ የህይወት ዘመን ክህሎት የምንላቸው ወይም soft skill የምንላቸው አሉ። እነዛን አጠናክሮ መስጠት ነው። በ curriculum ኡ ውስጥ ማስገባት፣ በተጨማሪ ደግሞ በ extra curricular activity ተማሪዎች ስልጠና እንዲያገኙ ማድረግ ነው። ያደረግነው ምንድን ነው? የተማሪዎች የሙያ ማበልጸጊያ ማዕከል በዳይሬክተር የሚመራ ካቋቋምን ከ2 ዓመት በላይ ሆኖናል። ይህ ዳይሬክተሬት የሚያደርገው አዲስ አበባ ዩኒቨርሲቲ ውስጥ ያሉት የቅድመ ምረቃ ተማሪዎች፣ አንደኛ የመጀመሪያ ዲግሪ ተማሪዎችን ከአንዳንድ ድርጅቶች ጋር በመገናኘት፣ ከባንኮች ጋር እና ከግብረሰናይ ድርጅቶች ጋር በማገናኘት ባንክ account እንዲከፍቱ፣ ባንክ account ከፍተው ፕሮጀክት በማምጣት የተወሰነ ያ ፕሮጀክት ገንዘብ ያስገባላቸዋል። እነሱም የራሳቸውን ገንዘብ ያጠራቅማሉ። በመጨረሻ ሲመረቁ start up ገንዘብ ሁሉ እንዲያገኙ እናደርጋለን እና ባንኮች እንዲያበድሯቸው እና ከአስተማሪዎቻቸው ጋር በመሆን ደግሞ አንድ የ incubation center አለን። Pilot incubation center በጣም ብዙ የተስፋፋ አይደለም። የተወሰኑ ተማሪዎችን ይይዛል። እነዛ ተማሪዎች ጥሩ ሀሳብ ካላቸው በተለይ እንደተመረቁ እዛ incubation center ይገቡና የተወሰነ ድጋፍ ተደርጎ ቢሮ ተሰጥቷቸው ድጋፍ material ኦች ተገዝተውላቸው እዛ ላይ ልምምድ ያደርጋሉ። Graduate ሲደረጉ ይወጡና ሌሎች ተማሪዎች ደግሞ ይገባሉ።
ተማሪዎች በቆይታቸው የስራ ዓለሙን መላመድ እንዲችሉ ከሚሰጠው internship ባሻገር እንደ ፕሬዚዳንቱ ገለጻ የስራ ፈጠራ ክህሎትን ለማበልጸግ ስልጠናዎች ይሰጣሉ። ተማሪዎች የሚፈልጉትን መማራቸው እጅጉን ወሳኝ ስለመሆኑም ይቀመጣል። ዩኒቨርሲቲው ካሉት 73 የትምህርት መስኮች የተማሪው ፍላጎት የገበያው ፍላጎት ነው በሚል መነሻ በጊዜያዊነት የማይቀጥሉ የትምህርት መስኮች ስለመኖራቸውም ፕሮፌሰር ጣሰው ነግረውናል።
በማስገደድ ተማሪን አንመድብም።
በአንደኛ ምርጫው ቢቻል 90% በአንደኛው ምርጫ ያገኛል። የቀረው በሁለተኛ ምርጫው ያገኛል። ይሄን የምናደርግበት ምንድን ነው? የሰው ልጅ እንግዲህ ወደፊት ስራ የሚያገኝበትና የሚጠቅመው ራሱ ነው የሚያውቀው። እርዳታ ምክር ሊያስፈልገው ይችላል። ወሳኝ ግን ራሱ ነው መሆን ያለበት። ስለዚህ ከመጀመሪያውኑም ይሄ ስራ አገኝበታለሁ ብሎ ያሰበውን department እንዲመርጥ እናደርጋለን። ስለዚህ ይሄ ማድረጋችን ከጨረሰ በኋላ ስራ አጡ በጣም አነስተኛ ይሆናል፣ ወይም ደግሞ ስራ ፈጣሪው በጣም አነስተኛ ነው የሚሆነው። ለምሳሌ አሁን በዘንድሮ ዓመት ብነግርህ የሚዘጉ department ኦች አሉ፣ ተማሪ የማይመደብባቸው፣ የመረጣቸው አንድና ሁለት ተማሪ ብቻ የመረጣቸው አሉ። 15 ተማሪ ካልመረጠው አንድ ፕሮግራም ተማሪ አንመድብበትም።
የስራ ዕድል ፈጠራ ኮሚሽን መሰል ልምዶች ተጠናክረው ተመራቂዎች ስራ ፈጣሪ እንዲሆኑ የሚያስችሉ ስልጠናዎች እንዲሰጡ በአንዳንድ ዩኒቨርሲቲዎች መጀመራቸውን ኮሚሽነሩ ተናግሯል። ለስልጠናዎቹ ከአጋሮች ጋርም ጭምር እየተሰራ ነው ያሉት አቶ ንጉሱ ጥላሁን አመለካከት የመቀየሩ ጉዳይ በሁሉም ዩኒቨርሲቲዎች ማስፋት እንደሚጠበቅ ተናግሯል።
ቢያንስ ቢያንስ በዩኒቨርሲቲ ውስጥ እንኳን ተመርቀው የሚወጡት ልጆች፣ ከቴክኒክና ሙያ ኮሌጁ የተመርቀው የሚወጡ ወጣቶች ራሳቸውን መግለጽ፣ CV ያቸውን ማዘጋጀት፣ ወደ ስራ መሰማራት፣ interview መደረግ፣ በስራ ሁኔታ ውስጥ አብሮ በመስራት፣ እነዚህና እነዚህን በመሳሰሉ ሁኔታዎች ተጨማሪ ስልጠናዎች በዩኒቨርሲቲዎች ውስጥ ማግኘት ስላለባቸው በዩኒቨርሲቲዎቹ እንዲህ አይነት ማዕከላት ተጀምረዋል። ይሄ ከስራ እድል ፈጠራና ከዩኒቨርሲቲዎቹ ጋር በከፍተኛ ሳይንስና ከፍተኛ ትምህርት ሚኒስቴር በኩል የሚሰራ ነው ማለት ነው። አንድ 10 ዩኒቨርሲቲዎች ላይ ጠበቅ ተደርጎ ተይዞ በጅምር ጥሩ ምልክቶች እየታዩ ነው። ይሄ በሁሉም ዩኒቨርሲቲዎች ውስጥ ማዕከላቱ የተቋቋሙ ቢሆንም ወደ ስራ በመግባት በማንቀሳቀስ በኩል ገና በጅምር የተሄደ በመሆኑ፣ አንድ የሚያዋጣና መሆን ያለበት በመሆኑ ይህን ትስስር የመስራት ስራ ይሰራል።
ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር የተጀመሩ ስራዎች እንዳሉ ያነሱት አቶ ንጉሱ ጥላሁን ገበያው በሚፈልገው አኳኋን ስልጠናው ሊቃኝ እንደሚገባውም አስምረውበታል። የዘርፉ ፈተና የሆነውን የመረጃ አያያዝ ለማዘመን የአንድ ማዕከል አገልግሎት ተጀምሮ ለማጠናከር እየተሰራ መሆኑንም አቶ ንጉሱ ተናግረዋል።